ሰላም ውድ የኑሮ በሸገር ፕሮግራም ተከታታዮቻችን፣ አዲስ አበባ ላይ ያገለገለ መኪና መገበያየት የተለመደ ነው። እኛም ይህንን ምክንያት በማድረግ በመኪና መሸጫ ውስጥ ተገኝቼ ያገለገሉ መኪናዎች ዋጋቸው፣ ጥራታቸው እንዲሁም ያሉበት ይዞታ ምን ይመስላል የሚለውን አብረን የምንመለከት ይሆናል። አብሬያችሁ የምቆየው መቅደላዊት ዮሐንስ ነኝ። እሺ ሰላም።
ሰላም፣ እንዴት ነሽ? እንኳን ደህና መጣችሁ።
አለሁ እግዚአብሔር ይመስገን። ቅድሚያ ራስን በማስተዋወቅ እንጀምር።
እሺ፣ ፍቃዱ እባላለሁ። ኦፕሽን የመኪና መሸጫ ነው ዛሬ የመጣችሁት።
አዎ፣ ያገለገሉ መኪኖች እንግዲህ ለማየት ነው የመጣነው። እንደ ስማችሁም እንደማየው በርካታ ያገለገሉ ቆንጆ ቆንጆ መኪኖች አላችሁ።
ትክክል።
ከየትኛው እንደምጀምር ግራ ገብቶኛል። እስቲ አንተ።
ፊት ለፊት ካሉት እንጀምርና ቀስ በቀስ ሁሉንም እናያቸዋለን።
እሺ።
ይሄ እንደነገርኩሽ ቶዮታ ፕራዶ 2004 ሞዴል ነው። Manual transmission ነው። እንደምታየው በጣም ቆንጆ መኪና ነው። ሁሉ ነገሩ የፋብሪካ ነው። የመኪና ቀለም አልደረበም።
ቆንጆ መኪና ይመስላል ከላይ ስታይ። ቀለምስ እንዴት ነው?
በጣም ቆንጆ የፋብሪካ ነው። ሁሉ ነገሩ የፋብሪካ ነው።
የፋብሪካ ነው።
ጭረት የሚባል ነገርም የለው። Manual ነው።
ኪሎ ሜትርስ ምን ያህል ሄደው?
180 ሺህ ኪሎ ሜትር ተነድቷል። 5L engine ነው።
CC
Engine ኑም በጣም ቆንጆ ነው።
CC ስ?
3000 CC ነው።
3000።
አዎ፣ 3.0 ሊትር ወይም 3000 CC ነው። በጣም ቆንጆ መኪና ነው።
በሊትር ስንት ይሄዳል?
ይሄ መኪና engine ኑ ቆንጆ ስለሆነ ቢያንስ 9 10 ይሄዳል። ናፍጣ ነው። ቆንጆ ነው በጣም።
እንደዚህ በተወደደ ናፍጣ ግን አይከብድም?
አይ፣ በጣም አሪፍ ነው።
አይ ቆንጆ መኪኖች ናቸው።
ከዚህ መኪና አንጻር በጣም ጥሩ ነው የሚሄደው እንደውም።
አዎ፣ ብዙ ጊዜ የፋብሪካ የራሱ ቀለም ሲሆን ደግሞ ተፈላጊነት እና ዋጋው የመጨመር እንትን አለው አይደል?
አዎ፣ እንግዲህ ይሄ መኪና 2004 ሞዴል ነው። Almost 20 ዓመት ነው። በዚህ ይዞታ ላይ መገኘቱ እንግዲህ በጣም ቆንጆ ያደርገዋል ማለት ነው።
ቆንጆ አድርጎ ነው የያዙት። ውስጡ በጣም ቆንጆ መኪና ነው።
በጣም ቆንጆ ነው። ልክ እንደ ውጭው ውስጡም ሁሉ ነገሩ የፋብሪካ ነው። Interior ኡን እንደምትመለከችው ቆንጆ መኪና ነው። ይህ መኪና እንግዲህ ቅድም እንደነገርኩሽ ይሄ መኪና manual transmission ነው። 5L engine ነው። ያው እንግዲህ ቶዮታ company 5L ን ከድሮ ጀምሮ እስካሁን ድረስ የሚጠቀምበት በደንብ reliable የሆነ ቆንጆ ነው። More ይሄ መኪና ደግሞ engine ኑ የፋብሪካ ነው። በጣም በቆንጆ ሁኔታ ላይ የሚገኝ ነው። እንዳየሽው በጣም አሪፍ መኪና ነው።
ቆንጆ ይዞታ ያለው ነው። አዎ። ስለዚህ እስቲ ዋጋቸውን ደግሞ።
ዋጋው እንግዲህ መኪናው በጣም ቆንጆ ነው። እስከ 4 ሚሊዮን 500 ሺህ እንላለን። ከፍተሻ በኋላ ደግሞ ድርድር አለው።
ድርድር አለው።
አዎ።
አይ ቆንጆ ነው።
እንዴት አየሽው መኪና?
አይ ቆንጆ፣ ወድጄዋለሁ።
ቆንጆ ነው አይደል?
እንዴት ነው ግን መኪና ያምርብኛል?
በደንብ በደንብ።
እሺ ወደ ቀጣዩ መሄድ እንችላለን።
እሺ።
በቀጣይ ደግሞ እንግዲህ እስቲ ፎርድ ነው የምታሳየኝ መሰለኝ።
አዎ፣ ይሄ ፎርድ ነው። F150 2016 ሞዴል ነው። በ XLT trim level automatic transmission ነው።
አውቶማቲክ ናቸው።
አዎ።
ኪሎ ሜትርስ ምን ያህል ሄዷል?
ይሄ 100 ሺህ ኪሎ ሜትር ነው የተነዳው። ምንም አይነት accident የለበትም። እያንዳንዱ ነገር የፋብሪካ ነው።
ቀለምም ምንም የደረበ ነገር የለም።
ሁሉ ነገር original paint ነው። ቆንጆ መኪና ነው።
CC ያቸው ስንት ነው?
ይሄ መኪና 3.5 ሊትር V6 ነው። 3.5 ማለት ነው።
በሊትርስ ምን ያህል ነው?
እንግዲህ ስድስት ሲሊንደር ነው። ቢያንስ 8 7 8 ይሄዳል። እንደ engine ኑ condition ነው፣ ያው used ስለሆነ።
ብቻ ውስጡን እንግዲህ መመልከት እችላለሁ አይደል?
በደንብ ይቻላል።
ስማ ውስጡ በጣም የሚያምር መኪና ነው።
አዎ፣ በጣም ቆንጆ መኪና ነው። እንደምታየው ነው። ወንበሩም ጨርቅ ነው፣ የፋብሪካ ነው።
ጨርቅ ነው።
በጣም ቆንጆ ነው። ብዙ ጊዜ ደግሞ XLT ሲሆኑ መሪ ማርሽ ነው የሚሆኑት። ካምቢዋቸው መሪ ላይ ነው ያለው። መሪ ማርሽ ናቸው ብዙ ጊዜ።
አዎ፣ ቆንጆ ቆንጆ የተያዘ መኪና ነው።
አዎ፣ በጣም ቆንጆ።
ለእኔ ቁመት ግን የማይሆን መኪና ነው።
ትንሽ grace ይፈልጋል።
አዎ፣ በጣም ወደው መኪና ነው። ነገር ግን ያው ካለው ከኔ ቁመት ጋር ሰፊም ነው ውስጥ በጣም ደስ የሚል መኪና ነው።
ከፍ ያለ ከገዛሽ እንግዲህ አስተካክለን እንሰጥሻለን።
አይ በዚህ ቁመቴ ምን ነው?
ከፍ ይጠጋል፣ ችግር የለውም።
እሺ ዋጋው ታዲያ ስንት ነው የሚባለው?
ይሄ መኪና 4 ሚሊዮን 500 ሺህ ነው የሚባለው። ድርድር አለው።
ድርድር ይኖረዋል።
አለው። ከተፈተሸ በኋላ ሁል ጊዜ የምንጠራቸው ዋጋዎች ጥሪ ናቸው። ከጥሪ ሲመጡ ድርድር ይኖረዋል ከፍተሻ በኋላ።
ቆንጆ ዋጋ ነው። እንግዲህ ያው አቅሙ ኖሮኝ ለመግዛት ባስብ እንኳን የቁመቴ ጉዳይ ስለማይሆን።
ቆንጆ መኪና ነው።
እሺ እንግዲህ እስቲ ወደ ሌላ መኪና ደግሞ እንሂዳ።
ይቻላል። እሺ፣ ይሄ መኪና ደግሞ ሚትሱቢሺ አትራጅ ነው። 2022 ሞዴል በ automatic transmission ነው።
አውቶማቲክ።
ቆንጆ መኪና ነው። 23,000 ኪሎ ሜትር ብቻ ነው የተነዳው። ውስጡን ደግሞ አሳይሻለሁ። ቆንጆ ነው። ውስጡ 23,000 ኪሎ ሜትር ነው የተነዳው።
23,000 ኪሎ ሜትር አልከኝ?
ውስጡንም እንደምታየው ነው።
ወንበር ልብስ አልብሰነዋል፣ ግን የፋብሪካ condition ላይ የሚገኝ ነው። ምንም
ቀለምስ?
አዲስ መኪና ነው ይሄ መኪና። ምንም የቀለም እንትን የለበትም፣ accident ም የለበትም። ቀለምም ምንም ቆንጆ ነው። ይሄ መኪና 1.2 ሊትር በ inline 3 ሲሊንደር፣ 3 ሲሊንደር ስለሆነ እስከ 15 ድረስ ይሄዳል። በደንብ ይሄዳል። ቆንጆ ነው። Plus turbo ነው፣ ግን ቆንጆ ነው። እስከ 15 ይሄዳል።
ዋጋውስ?
ዋጋ 2 ሚሊዮን 850 ሺህ ነው የምንለው። ባንክ እስከ 1 ሚሊዮን እናመቻችለታለን። ቅያሪም ከፈለጉ ይቻላል።
እንደተለመደው ድርድሩም እንዳለ ነው።
እንዳለ ነው።
እሺ፣ ጄቱር፣ ወደ ጄቱር መተናል።
አዎ፣ ይሄ ደግሞ ጄቱር ነው። 2022 ሞዴል ነው። ጄቱር X70 Plus ኡ ነው። እንደምታየው almost አዲስ መኪና ነው።
አዲስ ነው የሚመስለው። አዎ፣ እይታው ራሱ ቆንጆ መኪና ነው። ስንት ኪሎ ሜትር ሄዷል?
ይሄ 23,000 ኪሎ ሜትር ነው የሄደው።
ውስጡም ያው leather seat ነው እንደምናየው።
Leather seat ነው። በጣም ቆንጆ interior ነው ያለው። ይሄ የሚፈለገው ነው። በ1.5 ሊትር ነው። ቆንጆ ነው።
አዎ፣ ቆንጆ ነው። አዲስ ነው የሚመስለው ራሱ፣ ያገለገለም አይመስልም።
ለጠፈ እንጂ ያው አዲስ condition ላይ ነው የሚገኘው። በጥሩ ነው የተያዘው።
ዋጋቸው ስንት ይባላል?
ይሄ መኪና 4 ሚሊዮን 400 ሺህ ነው እያልን ነው ያለው።
4 ሚሊዮን 400 ሺህ።
አዎ፣ ድርድር አለው።
አይ፣ ቆንጆ መኪና ነው።
ቆንጆ ነው በጣም። Almost አዲስ condition ነው።
ያው አሁን ላይ ደግሞ ብዙ ሰው ያው ይህንን ነው እየተጠቀመ ያለው። አብዛኛው ሰው ተፈላጊነት ያለው መኪና ይመስለኛል።
አዎ፣ ቆንጆ መዘነጫ ነው።
እሺ፣ ወዴት እንሂድ ቀጣይ?
ይሄ ደግሞ ያሪስ sedan 2015 ሞዴል ነው።
2015።
Automatic transmission ነው። ቆንጆ መኪና ነው።
ኪሎ ሜትራቸውስ?
ኪሎ ሜትር ይሄ 160 ሺህ አካባቢ ተነድቷል።
160 ሺህ።
አዎ፣ ውስጡም እንደምታየው ቆንጆ ነው።
አዎ፣ ጨርቅ ነው የራሱ።
የፋብሪካ ነው። ቀለም አንድ እጅ ይሄም ደርቧል። በ fade up accident የለውም።
Accident የለውም።
አዎ፣ ይሄ ደግሞ 1.3 cc ወይም ደግሞ 1.3 ሊትር በአራት ሲሊንደር ነው engine ኑ። ቆንጆ መኪና ነው።
በሊትርስ ምን ያህል ይሄዳል?
Engine ኑ በጣም በቆንጆ የተያዘ ከሆነ ይሄ መኪና እስከ 10፣ 9 10 በደንብ ይሄዳል።
9 10 ድረስ።
ከዚህ የተሻለ condition ያሉት ደግሞ ከዛም በላይ ሊሄዱ ይችላሉ።
አይ፣ ቆንጆ ነው። ውስጡ ራሱ በቆንጆ ሁኔታ የተያዘ ነው።
ያምራል፣ እንደምታየው ነው ውስጡ። ቆንጆ መኪና ነው።
እና እንግዲህ እስቲ እንደምን ጊዜው እስቲ የዚህንም ዋጋ ንገረኝ። ዛሬ እንግዲህ በሚሊዮኖች አስክረኸኛል። ይሄን ደግሞ ስንት ትለዋለህ?
ይሄ እንኳን አሪፍ ዋጋ ነው። ይሄ 2 ሚሊዮን 800 ሺህ ነው የሚባለው። ድርድር አለው ከፍተሻ በኋላ። ባንክም option ከፈለጉ መኪና ቅያሪም ይቻላል።
ስለዚህ ገዢዎች ያው ምንጊዜም አስፈትሸው በራሳቸው መንገድም ነው አስፈትሸው የሚገዙት ወይስ እናንተ ጋር በእናንተ ነው?
እኛ እዚህ ሲገቡ የእኛ መኪኖች ከሆኑ አስፈትሸን ነው የምንገዛቸው። ግን ገዢዎች ከፈለጉ public ማንኛውም መኪና መፈተሻ ጋራጅ አለ።
ገዢስ መጥቶ ከእናንተ ሲወስድ?
ካልሆነም ደግሞ ራሳቸው የሚፈልጉበት መካኒክ ጋር ሄደው አስፈትሸው ነው የሚገዙት ማለት ነው።
Okay። ስለዚህ እናንተ ያው ቅድሚያ ስትገዙ አስፈትሻችሁ ወር ደግሞ ሁሉንም ነገር አሳይታችሁ ነው የምትገዙት?
አዎ፣ የራሳችን የምንለው መካኒክ አለ።
የራሳችሁ መካኒክ።
ከመግዛታችን በፊት ግዴታ ነው። መኪና ሳይፈተሽ አይገዛም።
አዎ፣ ስለዚህ ያው ምን ያህል ድረስ ማለት ሞተር ምናምን ሁሉንም ነገር ነው የምታስፈትሹት?
አዎ፣ ፍተሻ ሲባል
ምናልባትም አንዳንድ ጊዜ ዋናው part የመኪና ያው ሞተር ጋር ነውና።
አዎ፣ ከመኪና ሞተሩ body ው ግጭት አለው የለውም፣ ካምቢዮ እንዴት ነው የሚለው ነገር ሶስቱ ወሳኝ ናቸው። የመኪና ሁኔታ ላይ ሁለቱ ወሳኝ ናቸው፣ ሶስቱ ወሳኝ ናቸው።
እሺ፣ የዚህ መኪና ውስጡን ሞተሩን ማየት ይችላሉ አይደለ?
ይቻላል። ልክፈትልሽ ነው።
እሺ። እንዴት ነው፣ የአቅም ጉዳይ ነው ወይስ?
አይደለም። ይሄ መኪና ቅድም እንደነገርኩሽ 1.3 ሊትር አራት ሲሊንደር ነው። 2NZ የሚባል engine ነው ይሄ መኪና ያለው። ልክ ቶዮታ ኮሮላ ላይ ያለ engine ማለት ነው። በጣም reliable የሆነ ቆንጆ engine ነው 2NZ። በተመሳሳይ ኮሮላ ላይ ያለው engine ነው።
ያው እኔ እንግዲህ ብዙም ስለ ሞተሩ እውቀቱ የለኝም። ያው እንዳልከውና እንደማየው ከሆነ ጥሩ ይዞታ ያለው መኪና
ይህን ቪዲዮ የሚሰሙት ወይም ደግሞ መኪና የሚያውቁ መቼም 2NZ ስል ይረዱኛል ብዬ አስባለሁ።
Of course። እሺ።
ይሄ መኪና ደግሞ ሃዩንዳይ አቫንቲ 2013 ሞዴል ነው። Automatic transmission ነው።
አውቶማቲክ ናቸው።
አዎ።
ኪሎ ሜትራቸውስ ምን ያህል ይሄዳል?
ኪሎ ሜትር 120 ሺህ ተነድቷል ይሄ መኪና። በ fade up ደግሞ አንድ ዙር ቀለም ደርቧል።
CC ያቸውስ?
ይሄ መኪና 1.6 CC በአራት ሲሊንደር ነው። GDI የሚባል engine ነው። More GDI ሲሆን ተፈላጊ ነው። ውስጡን ደግሞ ላሳይሽ።
ይቻላል።
ውስጡም እንደምትመለከችው leather seat ነው። ቆንጆ ነው።
ቆንጆ ሁኔታ የተያዘ ነው።
በደንብ ቆንጆ ነው።
በሊትርስ ምን ያህል ይሄዳል?
በአሪፍ condition የተያዘ ከሆነ ይህ መኪና በሊትር እስከ 11 12 ድረስ ሊሄድ ይችላል። እንደ engine ኑ condition። GDI gasoline direct injection ነው። በኤላንትራ ደግሞ ሲሆን ይህ መኪና MPI ነው። ዶክች ወይም MPI multiport injection የሚባል ነው። እሱ ደግሞ more ግን ገበያ ላይ ይሄኛው ተፈላጊ GDI ማለት ነው።
ዋጋቸው ስንት ይባላል? እንግዲህ
ይሄ መኪና እንግዲህ 29 ከ50 እያልነው ነው። 2 ሚሊዮን 950 ሺህ ድርድር አለው።
ድርድር አለው። ከባንክ ጋር ያው
አለው በደንብ። ይቻላል። ከባንክም ጋር በመኪና ለውጥም ይቻላል።
በጣም ጥሩ። ወደ ቀጣዩ መሄድ እንችላለን።
እሺ።
Compact ነው ደግሞ።
አዎ፣ ያሪስ compact ነው። 2005 ሞዴል ነው። ለየት ያለ ነገሩ ይሄ መኪና እንደ ቅድም እንደነገርኩሽ ቤልታው ጋር በሶስት ሲሊንደር አይደለም፣ አራት ሲሊንደር ነው። ይሄ በ1.3 CC automatic transmission ነው።
አውቶማቲክ።
አዎ፣ በዚህ body more
ሜትራቸውስ?
120 ሺህ ሄዷል ይሄ መኪና። በዚህ body አራት ሲሊንደር ሲሆኑና 1.3 ሲሆኑ more ይፈለጋሉ። ቆንጆ ነው ይሄ መኪና። Engine ኑንም ከፍቼ ያሳይሻለሁ።
ይቻላል።
ቆንጆ condition ላይ የሚገኝ መኪና ነው። Engine ኑን ደግሞ እንየው።
ይቻላል።
እንደነገርኩሽ ነው እንግዲህ ይሄ መኪና በ1.3 ሊትር አራት ሲሊንደር 2NZ ነው። ቅድም sedan ኑ ላይ ያየነው አይነት engine ነው። አልፈታም። ቆንጆ engine ነው።
በሊትር ስንት ይሄዳል?
በሊትር ይሄ መኪና እስከ 10 ድረስ ይሄዳል እንደ engine ኑ condition።
የቀለሙስ?
ቀለም repaint አድርጓል። Accident የለበትም። በ fade up repaint አድርጓል። 2005 ሞዴል ነው።
2005።
አዎ።
አይ ቆንጆ ነው መኪናው። ውስጡም አሪፍ ተይዟል። ከላዩም አሪፍ ይዞታ ነው ያለው።
ቆንጆ ነው። ምንም accident የለበትም። ዋጋ ደግሞ 1 ሚሊዮን 750 ሺህ ብር እንላለን። ድርድር አለው።
እንደተለመደው ድርድር ይኖራል።
አለ። ባንክም option አለው። ይሄ 2005ም ስለሆነ።
አዎ። አይ ጥሩ ነው፣ ቆንጆ። ስለዚህ ወደ ሌሎች መሄድ እንችላለን።
ይቻላል። እቺ ደግሞ እንደምታያት ፔጆ 206 ትባላለች።
Sport car ነች።
Sport car ነች። Coupe ወይም cabriolet body ነች። Automatic transmission ነው።
አውቶማቲክ ነች። ኪሎ ሜትሩ ስንት ሄዷል?
150 ሺህ አካባቢ ተነድታለች። ጣራ ትከፈታለች። በሁለት በር option ነው የምናገኛት። ቆንጆ መኪና ነች። ውስጡንም እንደምታየው leather seat ነው።
Leather seat ናቸው። አዎ።
አውቶማቲክ ነው እንደነገርኩሽ። ጣራው ይከፈታል። ቆንጆ መኪና ነው። ስፖርት መኪና ነው።
በሊትር ስንት ነው የሚበላው? ይሄስ?
ይሄ መኪና 1.6 ሊትር በአራት ሲሊንደር ነው። እስከ 8 9 ድረስ እንደ engine ኑ condition ይሄዳል። ቆንጆ ነው።
ቆንጆ መኪና ነው።
አው ቀለም ደርቧል።
ገብቼ መሞከር ይችላል?
ይቻላል። እንደ ፎርዱ እንደ ቅድሙ አያስቸግርሽም ብዬ አስባለሁ።
አዎ፣ ይሄ በልኬ ነው።
በልክሽ። እንዴት አየሻት ውስጧን?
ቆንጆ ነው በጣም። እቺ በልኬ ነች። ይኸውልህ፣ አየህ፣ በእኔ ልክ ነች።
በልክሽ ነች። አውቶማቲክ ነች ደግሞ።
አዎ፣ አውቶማቲክ።
አታስቸግርሽም ብዬ አስባለሁ።
አዎ።
ጣራዋም ይከፈታል። ቆንጆ መኪና ነች።
አይ ቆንጆ ነው በጣም። ዋጋቸው ስንት ይባላል?
ዋጋቺ 800 ሺህ ብር እያልናት ነው። ድርድር አለው።
ድርድር አለው።
አዎ።
ይሄ እንዳልኩ በ financially ም በእንትንም በልኬ ነው ያገኘሁት።
በቃ ተመልሰሽ መተሽ እንግዲህ እንደምትወስጃት ተስፋ አደርጋለሁ።
እሺ፣ ቀጣይ እንግዲህ የምታሳየኝ ሌላ መኪና ጋር እንሂድ።
ልክ እንደዚሁ አይነት sport car አለ፣ እሱን እንየው።
እሺ።
ይሄ ደግሞ ቅድም እንዳልኩሽ ሌላኛው sport car ነው። ሆንዳ ሲቪክ ይባላል። ይህንም በሁለት በር አማራጭ ነው የምናገኘው። Manual transmission ነው ይሄኛው።
Manual ናቸው።
አዎ፣ 1991 ሞዴል ነው። በጣም ቆንጆ መኪና ነው።
CC ያቸውስ?
ይሄ መኪና 1.5 ሊትር ነው። አራት ሲሊንደር ነው።
ኪሎ ሜትር?
ኪሎ ሜትር ወደ 170 ሺህ አካባቢ ተነድቷል። ቆንጆ መኪና ነው። Interior ኡም እንደምታየው tapisserie ጥንቅቅ ተደርጎ የተሰራ መኪና ነው። ሆንዳ ሲቪክ እንግዲህ በዓለማችን ላይ በደንብ የሚሸጥ የመኪና brand ነው። የሚያውቁ ሰዎች በደንብ ያውቁታል።
በደንብ ያውቁታል በሚገባ። ቀለምስ?
ቀለም ደርቧል፣ fade አድርጎ ደርቧል። ግን በቆንጆ ሁኔታ ነው የተቀባው።
አዎ፣ ቆንጆ color ነው።
ለወጣት የሚሆን ቆንጆ መኪና ነው ይሄ መኪና።
በሊትርስ ስንት?
ይሄ መኪና እስከ 10 ድረስ ይሄዳል። 1.5 ነው።
በ91 horse power ስለሆነ እስከ 10 ድረስ ይሄዳል በደንብ።
10 ድረስ።
ቆንጆ መኪና ነው።
አዎ፣ ቆንጆ ነው። አይ ውስጡም በቆንጆ ሁኔታ የተያዘ መኪና ነው።
አዎ፣ ለየት ያለ ነው። Seat belt ኡም እንደምታየው በሩ ላይ ነው የሚገኘው። የዚህ መኪና ወጣ ያለ መኪና ነው። ሌሎቹ ወንበር ላይ ነው የምናገኛቸው። ይሄ እንደምታየው በር ላይ ነው። ቆንጆ ነው።
የ sport car መኪና እንግዲህ አድናቂዎች
አዎ፣ እንደወደድሽው ተስፋ አደርጋለሁ።
አዎ፣ ቆንጆ ነው በጣም።
አዎ፣ ዋጋ ይሄ መኪና እስከ 950 ሺህ ብር እያልነው ነው። ድርድር አለው። በመኪና ለውጥም ከፈለጉ ይቻላል።
በመኪና ለውጥ ያው ስትል
አዎ፣ የእነሱ መኪና ላይ የሚያስጨምረንም ከሆነ እኛ እንጨምራለን፣ የሚጨምሩም ከሆነ እነሱ ይጨምራሉ ማለት ነው።
ሌላ የምታሳየኝ ለየት ያለ መኪና የምትለው አለ?
ሁለቱ ናቸው sport car። ሌላ ለመጠቀምም ለ ride ምናምን መስራት የሚፈልጉ ከሆነ እዚች ጋር የምትመለከቻትን ጌትዝ ላሳይሽ።
እሺ፣ ይቻላል።
እቺ ደግሞ ሃዩንዳይ ጌትዝ ትባላለች። 2003 ሞዴል ነች። በ manual transmission ነው የምናገኛት።
ኪሎ
ኪሎ ሜትሯ 110 ሺህ አካባቢ ሄዳለች። በጣም ቆንጆ መኪና ነች። ሁሉ ነገሩ ፋብሪካ ነች። ቀለም አልደረበችም፣ Engine ም አልተነካካም። ቆንጆ መኪና ነው። ውስጡም እንደምታየው በጣም ነው የሚያምረው። Neat ነው። እያንዳንዱ ነገር ፋብሪካ ነው። አዎ።
በሊትር ስንት ትሄዳለች?
ይሄ መኪና engine ኑ 1.1 CC በአራት ሲሊንደር ስለሆነ በደንብ ቢያንስ 13 ምናምን ይሄዳል። ቆንጆ መኪና ነው። Manual ም ስለሆነ ይሄዳል። ገዢዎች መጥተው ይሄ መኪና ለ ride ም ለቤት መንቀሳቀሻም ለሁሉም ነገር ትሆናለች እቺ መኪና።
አዎ፣ ከውስጥም ከውጭም እንደምንመለከተው እንግዲህ በቆንጆ ይዞታ የተያዘ መኪና ነው።
በጣም ቆንጆ መኪና ነው ይሄ መኪና።
ዋጋቸውስ?
ዋጋ 1 ሚሊዮን 400 ሺህ ብር ነው የምንለው። ከፍተሻ በኋላ ደግሞ ድርድር አለው።
ድርድር አለው።
የትም ጋራጅ ቢሄድ ግን ተፈትሾ ብዙ የሚወጣበት መኪና አይደለም። እንደ እድሜው አይደለም። በጣም ቆንጆ መኪና ነው።
እሺ።
ይህን ይመስላል። ወደ ሌሎቹ ደግሞ እንሂድ።
እሺ፣ ይቻላል።
ይሄ ደግሞ ቶዮታ RAV4 1999 ሞዴል ነው። Automatic transmission ነው።
አውቶማቲክ ናቸው።
አውቶማቲክ ነው። ቆንጆ መኪና ነው።
ኪሎ ሜትሩስ?
ኪሎ ሜትር ወደ 175 ሺህ ምናምን አካባቢ ተነድቷል። ቆንጆ ነው። በ fade up ይሄም ቀለም ደርቧል። Europe standard ነው። 2.0 ሊትር 2000 CC የምንለው ማለት ነው። አዎ።
አይ ቆንጆ መኪና ነው።
ቆንጆ ነው።
አዎ።
ቆንጆ ነው።
ዋጋቸውስ?
ዋጋ ይሄ መኪና 1 ሚሊዮን 800 ሺህ ነው የምንለው። ድርድር አለው። በመኪና ለውጥም ይቻላል።
እሺ፣ ቀጣይ ሌላ የምታሳየኝ ጋር እንሂድ።
ይሄ ደግሞ ቶዮታ አቫንዛ ነው።
Family car ነው።
Family car ነው። 2013 ሞዴል በ automatic transmission ነው።
ውስጡን እስቲ እንየው። ስንት ኪሎ ሜትር ሄዷል?
ይሄ መኪና 160 ሺህ አካባቢ ኪሎ ሜትር ተነድቷል። ቆንጆ መኪና ነው።
CC ውስ?
ይሄ መኪና 1.5 ሊትር በአራት ሲሊንደር ነው።
ያው family car ነው።
እንደምታዩ ፋብሪካ ነው። ቆንጆ ነው። ይሄ መኪና እንግዲህ ቶዮታና ዳይሃትሱ company joint venture ሆኖ ለሁለት የሚሰሩት ነው። እኛ ሀገር ቶዮታ ሆኖ ይመጣል፣ ሌላ ሀገር ላይ ደግሞ በዳይሃትሱ brand የሚሸጥ መኪና ነው።
አዎ። በሊትርስ ስንት?
ቆንጆ condition ላይ የሚገኝ ከሆነ 9 10 ድረስ ይሄዳል በሊትር። ቤንዚን ነው። ሰባት ሰው መያዝ ይችላል። ቆንጆ መኪና።
እሺ፣ ዋጋቸው ስንት ይባላል እነዚህ?
ይሄ እንግዲህ 3 ሚሊዮን እያለ ነው ዋጋ። ድርድር አለው እንደተለመደው። የባንክ አማራጭም በመኪና ቅያሪም ይቻላል።
ቆንጆ በጣም። እስካሁን 1 ሚሊዮን እና ከዛ በላይ የሆኑ ከ sport car ኦች ውጭ ያሳየ ከ sport car ኦች ውጭ ቀለል ያለ ረከስ ያለ መኪና እስቲ ካለ ደግሞ እሱን ብታሳየኝ።
አዎ። አለች። መኪና ዴክስ compact፣ እሷን እንያት።
ይቻላል።
ይሄን ይመስላል እንግዲህ እቺ መኪና ቶዮታ ዴክስ compact 1986 ሞዴል ነች። በአምስት speed manual transmission ነች።
Manual ነች። አዎ።
አዎ።
ኪሎ ሜትርስ ምን ያህል ሄዳለች?
ኪሎ ሜትር ወደ 200 ምናምን ሺህ አካባቢ ሄዷል። ይሄ መኪና 2E ነው። 2E ይባላል engine ኑ፣ ካርቡራተር ነው። በ1300 CC ወይም 1.3 ሊትር ማለት ነው። በቆንጆ ይዞታ ያለች ነች። እንደ እድሜው አይደለች።
አዎ፣ ቆንጆ ነች።
ዋጋዋን በጣም አሪፍ ነው።
በሊትርስ ስንት ሄዳለች?
በሊትር ይሄ መኪና እስከ 10 ድረስ ይሄዳል። 1.3 ካርቡራተር ነው እንደነገርኩሽ።
2E ነው። እስከ 10 ድረስ ይሄዳል በሊትር።
የሞተሩንስ ሁኔታ ማየት እንችላለን?
እንችላለን። እንደምታየው ይሄን ይመስላል engine ኑ። እንደነገርኩሽ ካርቡራተር ነው ይሄ engine፣ 2E ይባላል። 1.3 በአራት ሲሊንደር ነው። በቆንጆ ሁኔታ የተያያዘ engine ነው እንደምትመለከችው።
አዎ፣ ቆንጆ ሁኔታ ነው የተያዘው።
አዎ፣ 1986 ሞዴል ሆኖ በዚህ ሁኔታ engine ኑ መያዙ ቆንጆ ያደርገዋል በጣም።
ዋጋቸውስ እንግዲህ ቀነስ የሚለው ይሄ ነው ብለን ያመጣኝ።
አዎ፣ ይህን መኪና እንግዲህ 600 ሺህ ብር እያለው ነው። የተወሰነ ድርድር ይኖረዋል። ቆንጆ ነው መኪናው በጣም።
አዎ፣ ቆንጆ ይዞታ ላይ ነው ያለው።
አራት በር ነው። አዎ፣ ቆንጆ ነው።
ከሞላ ጎደል ያው ቤት ውስጥ ያሉትን መኪኖች ሙሉ በሙሉ አስጎብኝተኛል።
እውነት ነው።
አሁን ላይ ግን ያው የነዳጅ መኪኖችና ያገለገሉ መኪኖች እንዳይገቡ የሚለው ሕግ ከወጣ በኋላ እነዚህ መኪኖች ላይ እንዴት ነው፣ የዋጋ ልዩነት የለም ወይ?
አለ። እነዚህ የነዳጅ መኪኖች እንዳይገቡ ከተከለከለ በኋላ እንግዲህ የመኪና ዋጋ የመጨመር ሁኔታ ይታያል። ምንም ጥያቄ የለውም። የነዳጅ መኪና እንዳይገባ ስለተከለከለ እዚህ ያሉት መኪኖች ላይ የዋጋ ጭማሪ በደንብ አሳይቷል።
ህብረተሰቡም ጋር እንግዲህ አሁን ላይ ኤሌክትሪክ መኪና ነው በጣም ተፈላጊነት እያለው እየመጣ ያለው እና አሁን እነዚህ ያሉት ላይ የነዳጆቹ ላይ የዋጋ የመቀነስ ሁኔታስ?
ልክ ነው። እንደዛ የዋጋ መቀነስ ሁኔታ በኤሌክትሪክ መኪና ምክንያት እስካሁን አልመጣም። ያው ኤሌክትሪክ መኪናም የሚፈልግ ሰው ኤሌክትሪክ መርጦ ነው የሚገዛው። የነዳጅም ደግሞ የሚፈልግ ሰው መርጦ ነው የሚገዛው። ግን ምንድነው የነዳጅ ጭማሪ ነው። የነዳጅ መኪኖች ላይ ኤሌክትሪክ መኪና መግባቱ እንዳለ ሆኖ ትንሽ እያሳሰበ የመጣው የነዳጅ ጭማሪ ነው። ትንሽ በዚህ ሁኔታ የሚቀጥል ከሆነ የነዳጅ መኪኖች ላይ ትንሽ ስጋት ሊመጣ ይችላል።
አዎ፣ እሱ ልክ ነህ። እንግዲህ በስተመጨረሻ ፕሮግራማችንን ከመዝጋታችን በፊት የምትገኙበትን አድራሻችሁን እንዲሁም መናገር የምትፈልገው ስልክ ቁጥርም ካለ።
እሺ፣ አድራሻችን 22 ካፒታል ሆቴል ገባ ብሎ ከውሃ ልማት ጀርባ ነው። Option Car Market ይባላል። ስልክ ቁጥራችን 0960 45 60 60 ነው ስልክ ቁጥራችን። ይህን ይመስላል እንግዲህ።
እሺ፣ ከኔም ጋር ስለነበረን ቆይታ እጅግ በጣም አመሰግናለሁ።
እኔም በጣም አመሰግናለሁ። እዚህ ድረስ መጥታችሁ interview ስላደረጋችሁን በጣም እናመሰግናለን።
እሺ፣ እኛም እናመሰግናለን። ተመልካቾቻችን፣ የዛሬ ቪዲዮአችን ይህን ይመስል ነበር። ስላገለገለ መኪና በቂ መረጃ ያገኛችሁ ይመስለኛል። YouTube ቻናላችንን subscribe ማድረግ እንዳትረሱ። ሰላም ቆዩ።